መስቀል ላይ ስለኔ ተሰቅሎ የኃጢአቴን ዕዳ በደሙ ከፍሎ ነፃ ወጣኝ ተፈጸመ ብሎ።
በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቷ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበር። ጠባቆችም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትፈልጉ አውቃለሁና እንደተናገረ ተነስቷል፣ በዚህ የለም አላቸው። እንኳን ለፋሲካ በዓል ሁላችሁንም አደረሳችሁ ማለት እፈልጋለሁ። እንኳን ለጌታችን ለመድኃኒታችን ለክርስቶስ ኢየሱስ የፋሲካ በዓል ከሞት ድል አድርጎ መነሳቱን በማስመልከት ለምናከብረው በዓል ሁላችሁንም እንኳን አደረሳችሁ። ይህ በዓል ሞቱንና ትንሣኤውን የምታስቡበት፣ ሞቱና ትንሣኤውን ለማያምኑና ለማያውቁ የምትመሰክሩበት በዓል እንዲሆንላችሁ ለሁላችሁ እመኛለሁ። መልካም የፋሲካ በዓል።
አሮጌው አልፎ አዲስ ሰው ሆኛለሁ። የቀድሞውን ከእርሱ ጋር ሰቅየዋለሁ።
በየቤታችሁ ሆናችሁ በዩቲዩብ እና በሄቨን ቲቪ ይህንን ፕሮግራም የምትከታተሉ አድማጭ ተመልካቾቻችን በሙሉ ይህ በዓል የሰላም፣ የፍቅር፣ የደስታ፣ የእግዚአብሔር ፍቃድ፣ የእግዚአብሔር ዓላማና እቅድ በሕይወታችሁ ላይ የሚፈጸምበት፣ ሞትና በትንሣኤ ውስጥ የተካፈለ እውነት የበራልንን ሕይወት በአካል የምትገልጡበት በዓል እንዲሆንላችሁ ለሁላችሁ እመኛለሁ። ሞትና ትንሣኤውን ለማያምኑ ለቤተሰቦቻችሁ ሁሉ ሞትና ትንሣኤውን በመናገር ለእነሱ መዳን ምክንያት የምትሆኑበትም እንዲሆን ለሁላችሁም ይህን እመኛለሁ። ይህን የፋሲካ በዓል የምናከብረው ጌታችንና አምላካችን ክርስቶስ ኢየሱስ መሞቱንና ሞትን ድል አድርጎ መነሳቱን ምክንያት በማድረግ ነው። በሱ ሞትና ትንሣኤ ውስጥ ነው የእኛም ሞትና ትንሣኤ የሆነው። መጽሐፍ ቅዱስ ስለ እሱ ሞትና ትንሣኤ ሲነግረን ሞቱ ለእኛ ኃጢአት ምክንያት እንደነበር፣ በእኛ ኃጢአት ምክንያት የበደላችንን ዋጋና የኃጢአታችንን ስርየት ዋጋ ለመክፈል እንደ ሞተ ይነግረናል። በመነሳቱ ደግሞ በአብ ቀኝ እንደተቀመጠና እኛም በአብ ቀኝ ከመነሳቱ ጋር እኩል አብረን እንደተነሳና በአብ ቀኝ እንዳለን መጽሐፍ ቅዱስ ይነግረናል። ይህ የመዳናችን እውነት የክርስትናችን መሰረት ነው። የኢየሱስ ሞትና ትንሣኤ ሞታችንን የሞተልን በሞቱም አብረን የሞትነው በኢየሱስ ሞት ውስጥ ሆነን ነው። ከትንሣኤውም ጋር አብረን የተነሳ ነው እሱ በመነሳቱ ምክንያት ነው። ይህ በዓል ይህንን እውነት አስመልክቶ የሚከበር በዓል ነው። ይህ በዓል ለአማኙ ማህበረሰብ ወይም ክርስቲያን የሚባለው ማህበረሰብ በጌታ ሞትና ትንሣኤ የእግዚአብሔርን ልጅነት ያገኘው፣ የእግዚአብሔርን መንግስት ወራሽነት ላገኘው ማህበረሰብ ትልቅ በዓል ነው። ትልቅ በዓል ብቻ ሳይሆን የመዳኑ ቀንድ የመዳኑ መሰረት ነው። ክርስትናችን የቆመው በኢየሱስና ሞትና ትንሣኤና ሞትና ትንሣኤ ላይ ብቻ ነው። ክርስትናችን የእግዚአብሔር ልጅ ያስባለን የእግዚአብሔር መንግስትነትን ወራሽ ያገኘ ነው ኢየሱስ ሞቶ ባፈሰሰው ደም። እሱ ብቻ ሳይሆን ኢየሱስ እንደ ሌሎቹ ሰዎች ሞቶ እዛው ቀርቶ ቢሆን ኖሮ እኛም ሞተን ነበር የምንቀረው። የኢየሱስ መሞት ለበደላችን የተከፈለ ዋጋ ነው። መነሳቱ ደግሞ እኛም ከእሱ ጋር ተነስተን በአብ ቀኝ ለመቀመጣችን ምልክትና ዋና የእምነታችን መሰረት ነው። የኢየሱስ ሞትና ትንሣኤ የእኛ foundation ኣችን ነው። ይህ እውነት ያልበራለትና ያልገባው ሰው ክርስቲያን አይባልም፣ የእግዚአብሔር ልጅም ሊሆን አይችልም። የኢየሱስ ሞትና ትንሣኤ የእምነታችን መሰረት፣ የእምነታችን መልህቅ ነው።
ድኛለሁ፣ በኢየሱስ ድኛለሁ፣ እኔ ድኛለሁ፣ ሕይወት አግኝቻለሁ።
ይህንን በዓል ስታከብሩ አንድ ማስታወስ ያለባችሁ ነገር ሁላችሁም ጌታ ኢየሱስን የተቀበላችሁት፣ ሁላችሁም የእግዚአብሔር መንግስት ወራሽ የሆናችሁት የኢየሱስ ሞትና ትንሣኤ፣ በሞቱና በትንሣኤው የተሰራላችሁ መንፈሳዊ እውነት፣ የተሰራላችሁ የተከፈለላችሁ ዋጋ ስለገባችሁ ነው የእግዚአብሔር መንግስት ወራሽ የተባላችሁት፣ የእግዚአብሔርም ልጅ የተባላችሁት። ከመብላት ከመጠጣቱ family ው ጋር ካለው አብራችሁ ከምታሳልፉት ደስታው ባለፈ እናንተን የእግዚአብሔር ልጅ ያደረጋችሁን እውነት ለሌሎች በመግለጥ እንድታሳልፉት አበረታታለሁ። ኢየሱስን የፋሲካ በዓል ላይ ብቻ ሳይሆን በእያንዳንዱ የሕይወታችሁ አጋጣሚ፣ በእያንዳንዱ የሕይወታችሁ ቀናቶች በሙሉ ለሰዎች እንደሞተላቸው በመንገር፣ ለኃጢአታቸው ዋጋ እንደከፈለ በመንገር፣ በደሙ የኃጢአት ስርየት እንዳገኙ በመንገር የእግዚአብሔር መንግሥት ወራሽ እንዲሆኑ በማገዝ ሂደት ውስጥ ሁላችሁም አማኞች የበኩላችሁን አስተዋጽኦ እንድታደርጉ በዚሁ አጋጣሚ ጥሪዬን አሳስባለሁ። ልክ እንደዚህ ሁሉ ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ይህ በዓል በዓመት አንዴ ሲመጣ የሚከበር በዓል ሳይሆን ይህ በዓል ሕይወት ነው። ይህ በዓል ሕይወት ነው። እስራኤል ከግብፅ ሲወጣ ፋሲካን አድርጎ እንደወጣ፣ ከግብፅ ባርነት፣ ከግብፅ ቀንበር በግ ታርዶ ከበጉ ደም የተነሳ የሞት መልአክ አልፎ ሙሴ ሕዝቡን ልክ ነፃ እንዳወጣው፣ ልክ እንደዚህ ሁሉ ኢየሱስ የእግዚአብሔር በግ የሆነው ኢየሱስ በመታረዱ ምክንያት፣ ኢየሱስ መስቀል ላይ ዋጋ በመክፈሉ ምክንያት በፈሰሰው ደም የኃጢአት ስርየት እንዳገኛችሁ በማወቅና በማመን ከዚህ ከፈሰሰው ደም ውጭ ምንም አይነት የትኛውም ልምምድና የትኛውም የሃይማኖት ትምህርት የእግዚአብሔር ልጅነትን ሊሰጣችሁ እንደማይችል፣ ከኃጢአታችሁ ሊያድናችሁ እንደማይችል በማወቅና በማመን ይህንን በዓል እንድታከብሩት ለሁላችሁም ጥሪዬን አከብራለሁ። ኢየሱስ ሞቶ ብቻ የቀረ አምላክ አይደለም። ኢየሱስ ሞትን ድል አድርጎ ተነስቷል። በሞቱ ሞታችንን ወስዶታል። በመነሳት ውስጥ ደግሞ እኛም አብረን ተነስተናል። So አማኝ ያልሆናችሁ በሙሉ ይህንን እውነት በ mind ኣችሁና በጆሮአችሁ ብቻ እንድታስገቡት ሳይሆን ኢየሱስን የሕይወታችሁ ንጉሥ እንድታደርጉት፣ የፈሰሰው ደም የኃጢአታችሁ ዋጋና የኃጢአታችሁ የስርየት ዋጋ እንደሆነ በማመን ለኃጢአታችሁ ስርየትን የምታገኙበት በዓል እንደሆነ በማሰብ እንድታሳልፉት ለሁላችሁም ይህንን መልእክቴን አስተላልፋለሁ። በመጨረሻ ይህንን በዓል በተመለከተ ለሁላችሁም ማስተላልፈው መልእክት ሁላችሁንም እንኳን ለዚህ በዓል በድጋሚ በሰላም አደረሳችሁ ማለት እፈልጋለሁ። ይህ በዓል በሕይወታችሁ ላይ የመጨረሻ በምትሉበት አጋጣሚ ይህንን በዓል ለመጨረሻ ጊዜ እንደ በዓል ብቻ የምትቀበሉበት በዓል እንዲሆንላችሁ እጸልያለሁ፣ እንዲሁም wish አደርጋለሁ። ምን ማለት ነው የመሰላችሁ? ይህ በዓል የክርስቶስ ኢየሱስን ሞትና ትንሣኤ የምናስብበት በዓል ነው። ከማሰብ አልፋችሁ ግን በሞቱና በትንሣኤ ውስጥ እግዚአብሔር የሰራውን ነገር በማወቅ፣ እግዚአብሔር በሞቱና በትንሣኤ ውስጥ የሰጣችሁን ሕይወት በመረዳት እንድትኖሩት ደግሞ ሁላችሁንም አበረታታለሁ። በሞቱና በትንሣኤ ውስጥ ያለ ክርስትና ማለት አርብ ቀን ተጀምሮ እሁድ ቀን የተጠናቀቀ ስራ ነው። በኢየሱስ መስቀል ላይ በከፈለው ዋጋና ሞትን ድል አድርጎ በመነሳቱ መካከል የተሰራ እውነት ነው ክርስትና። ይህንን እውነት እንድትኖሩት፣ ይህንን እውነት እንድታውቁት፣ ይህንን እውነት በሕይወታችሁ እንድትገልጡት ጸሎቴ ነው። ይህንን በዓል አብራችሁን ከሄቨን ቲቪ ጋር ስለምታሳልፉ እናመሰግናለን። እንዲሁም እንደ አብራችሁ እንድታሳልፉ አበረታታለሁ። ይህንን በዓል በማስመልከት አቅመ ደካሞች እንድትረዱ፣ ድሆችን እንድታስቡ፣ ዙሪያችሁ ያሉ ሰዎችን በሙሉ በማሰብ እንድትውሉ ሁላችሁንም አበረታታለሁ። ከቀሪ የሄቨን ኤምባሲ ፕሮግራሞቻችን ጋር አብራችሁ እንድታሳልፉ እመኛለሁ። እግዚአብሔር ዘመናችሁን ይባርክ። በዓሉ የሰላም፣ የፍቅር፣ የፍሬያማነት፣ የደስታ፣ የኃይል፣ የባለጠግነት ይሁንላችሁ። በዚህ በዓል ውስጥ በኢየሱስ ሞትና ትንሣኤ ምክንያት የተደረገላችሁ እና የተሰራላችሁ ነገር ሁሉ በሕይወታችሁ ላይ እንዲገለጥ እጸልያለሁ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኤርትራን ይባርክ። እግዚአብሔር ዘመናችሁን ሁሉ ይባርክ። በነገር ሁሉ ተከናወኑ። ሻሎም፣ ሻሎም፣ ሻሎም።
በመስቀል ላይ ስለኔ ተሰቅሎ የኃጢአቴን ዕዳ በደሙ ከፍሎ ነፃ ወጣኝ ተፈጸመ ብሎ። በእርሱ ቁስል እኔ ተፈውሻለሁ፣ ለሕይወቴ መዳን አግኝቻለሁ።